እቴጌ ጣይቱ ማን ናቸው? እንዴት ከአጼ ምኒልክ ጋር ተገናኙ? የስልጣን ዘመናቸውስ እንዴት ነበር? የመጨረሻ ጊዜያቸውስ ምን ይመስል ነበር የሚለውን በዚህ ቪዲዮ ታገኙታላችሁ። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ። ብርሃን ዘኢትዮጵያ በሚል ቅጽል ስም የሚታወቁት እቴጌ ጣይቱ ከአባታቸው ደጃዝማች ብጡል ኃይለማርያምና ከእናታቸው ወይዘሮ የውብዳር በነሐሴ 12 ቀን 1832 ዓ.ም በበጌ ምድር ውስጥ ደብረ ታቦር ከተማ ተወለዱ። በልጅነት ዘመናቸው በዚሁ ደብር ውስጥ ዳዊት ደገሙ። ከዚያም በጊዜው ይሰጡ የነበሩትን ሌሎች የሃይማኖት ትምህርቶች በየታላላቅ አድባራት በመዘዋወር ያጠናቀቁ ስለመሆናቸው ታሪክ አዋቂዎች ይናገራሉ። ከዳግማዊ ምኒልክም ጋር የተገናኙት እንዲህ ባለ መልኩ ነበር። የሸዋው ንጉሥ ምኒልክ በሸዋ የአጼ ቴዎድሮስ እንደራሴ ከነበሩት አቶ በዛብህ ጋር ነሐሴ 17 ቀን 1857 ዓ.ም በጋዲሎ አካባቢ በተደረገ ጦርነት ድል አድርገው ወደ አንኮበር ገቡ። በነሐሴ 24 ቀን ነገሱ። በነገሱም በ12 ዓመታቸው የፋሲካን በዓል በባህር ዳር አቅራቢያ ሱሉልታ ላይ ዋሉና ደብረ መይ በጣይቱ ብጡል እናት በወይዘሮ የውብዳር ቤት ከጣይቱ ጋር ተጫጭተው ስለ ጋብቻቸው ተነጋገሩ። ከዚያም ዋና ከተማቸው ወደ ነበረችው ደብረ ብርሃን ተመለሱ። ከተጫጩ ከ2 ዓመት በኋላ ወይዘሮ ጣይቱን ለማስመጣት በቤተ መንግስቱ በተደረገ ምክር መሰረት አለቃ ተክለ ማርያም ወልደ ሚካኤል ደብዳቤ ተሰጥቷቸው ተላኩ። በዚያም አስፈላጊው ሁሉ በተፋጠነ ሁኔታ ተሟልቶ በጎጃም በኩል ደንገጡሮችና አሽከሮች አስከትለው ጉዞውን ጀመሩ። ደብረ ብርሃንም በገቡ ጊዜ ንጉሥ ሚኒሊክ ታላቅ አቀባበል አደረጉላቸው። ከዚያም ጣይቱ ወንድማቸው ራስ ወሌ ብጡል ዘንድ ለጥቂት ዓመታት ተቀምጠው ከቆዩ በኋላ የጋብቻቸው ስነ ስርዓት የፋሲካ ዕለት ሚያዝያ 25 ቀን 1875 ዓ.ም በአንኮበር መድኃኔ ዓለም ቤተ ክርስቲያን በቅዱስ ቁርባን ተጋቡ። እቴጌ ጣይቱ በዱኛ አስተዳደር አንጻር የነበራቸው ችሎታና ተግባራዊ እንቅስቃሴ በታሪክ አዋቂዎች ዘንድ ተደናቂነትን አትርፎላቸዋል። በየጊዜው ይነሱ በነበሩ የሀገር ጉዳዮች ላይ ይይዙት የነበረው አቋም፣ ይሰጡት የነበረው ውሳኔና ያስተላልፉ የነበረው ትዕዛዝ ተሰሚነትና ተቀባይነት እያገኘ እንደሚሄዱ መጠን ከጊዜ ወደ ጊዜ እየጨመረ ይሄድ የነበረው የዱኛ ስልጣናቸው አይነተኛ ምክንያት ነበር። የእቴጌ የመጨረሻ ጊዜያትም እንዲህ ባለ ሁኔታ ተጠናቀቀ። ዳግማዊ አጼ ምኒልክ ከሞቱ በኋላ በልጅ ኢያሱና በደጃዝማች ተፈሪ መኮንን መካከል የስልጣን ሽኩቻ ተፈጠረ። በጦሩ መካከል መከፋፈል በመታየቱ አገራዊ ችግሩ የከፋ ሆነ። በልጅ ኢያሱ አስተዳደር ዘመንም እቴጌይቱ ከቤተ መንግስት ተወግደው በግዞት ላይ ለአንድ ዓመት ከመንፈቅ ከ22 ቀናት ተቀመጡ። እቴጌ ጣይቱ የደረሰባቸውን ፈተና ሁሉ በትዕግስት ተቀብለው ጥቂት እፎይ ካሉ በኋላ ከአጼ ምኒልክ ጎን ሆነው የኢትዮጵያን አንድነትና ጥንካሬ ለማረጋገጥ ሲታገሉ ያለፉት ዘመን ከዕለታት አንድ ቀን ትዝ ስላላቸው ከሰገነት ላይ ብቅ ብለው ያ ቤት የኛ ነው ብለው ሲጠይቁ ከደንገጥሮቹ አንዷ የእመቤቴ የእልፍኝ ግምጃ ቤት ነበር አለች። እሳቸውም ትንሽ ተከዝ ብለው ከቆዩ በኋላ ቀበል በማድረግ ነበር ለካስ እንዲቀርቡ ኖረዋል አሉ ይባላል። እቴጌ ጣይቱ ሰኞ የካቲት 4 ቀን 1910 ዓ.ም በመንፈቀ ሌሊት ሕመም ጸንቶባቸው ከሚወዱትና ከሚወዳቸው ሕዝብ በሞት ተለዩ። የእረፍታቸውን ዜና የሐዘኑንም ስነ ስርዓት ለማወጅ የቤተ መንግስቱ መድፍ 25 ጊዜ ድምፁን አሰማ። በሐዘኑ ስርዓትም ላይ እቴጌዋ በአድዋ ጦርነት ላይ ያሳዩትን የቆራጥነትና የጀግንነት ሙያቸውን እየጠቀሱ በግጥም እየገለጡ በማሞገስ ይሸልሉና ይፎክሩ ያቅራሩ ነበር። የእቴጌዋም አስክሬን በወርቅ ሐረግ በተከበበ የእንጨት ሳጥን ተደርጎ በብረት ሳጥን ውስጥ ከገባ በኋላ በቀድሞ ጸሎተ ቤታቸው ውስጥ ሸራ ቤት እየተባለ ይጠራ በነበረው መንበረ ፀሐይ እንጦጦ ማርያም ቤተ ክርስቲያን ውስጥ በታላቅ ክብር አረፉ። የእቴጌ ጣይቱ የአጼ ምኒልክና የንግሥት ዘውዲቱ መካነ መቃብር በታዕካ ነገሥት በዓታ ለማርያም ቤተ ክርስቲያን ምድር ቤት ውስጥ በመንበሩ ትይዩ ሳጥኖች ተፈልፍለው በተሰሩ እብነበረድ ታሽገው እንደቆዩ በወለሉ ላይ መደዳውን ተቀምጠው ይገኛሉ። እቴጌይቱ ለግዞት ወደ እንጦጦ ከመውጣታቸው ጥቂት ጊዜ በፊት ሊሸኟቸው በተሰበሰቡት መኳንንትና ወይዛዝርት ፊት የገጠሙት ግጥም አንጀት የሚበላ ነበር። ተወዶ ከመኖር ተጠልቶ መውለድ ማን ያይብኝ ነበር ይህን ሁሉ ጉድ። እቴጌ ጣይቱም ካረፉ የካቲት 4 ድፍን 107 ዓመት ሞላቸው።
የታሪኩ ምንጭ ጸሐፊ ዳንኤል ወልደ ኪዳን።